ስሜ ሰማህ ይባላለሁ። እኔ የመጣው ክፍለ ሀገር ነው፣ አማራው ክልል ነው።
የት ሀገር?
ዳንግላ።
ከዳንግላ።
አዎ። እና ሰይጣን የሚፈልገውን ጨፍሮብኛል፣ ግን ዛሬ ጨፍርበታለሁ። በጣም ነው የምጨፍርበት። በጣም ምክንያቱም አንደኛ ነጋዴ ከክፍለ ሀገር ወደ አዲስ አበባ እንቁላል ማለት ነው። አንደኛ ነጋዴ ነበርሁኝ። ሁሉን ነገር አስጨረሰኝ፣ አወደመኝ። ቤቴን አሽጦ ባለቤቴንና እኔን እያጣላ ማለት ነው። አምስት ቤተሰብ ነን። በመሀል ያጣላናል፣ በመሀል ንብረት እናወድማለን። በመሀል ያጣላናል፣ በመሀል ንብረት ይወድማል። ሙልጭ አድርጎ ካስጨረሰኝ በኋላ እንደገና ምን አመጣብኝ? በግፊት ምክንያት ህመም አመጣብኝና ወደ አዲስ አበባ መጥቼ ሕክምና እንትን ስል ዓይንህ ላይ ደም ረጭቷል ተባልሁኝ። ደም ረጭቷል ከተባሉ በኋላ መርፌ ታዘዘ። አንድ መርፌ 3700 ብር ዳላይ እዚህ ላይ ማለት ነው። ከዳላይ ሲታዘዝ አንዱን ተወግቼ ተመልሼ ሄድኩኝ። ሁለተኛው መወጋበት ብር ስለሌለ መርዝ በኪሴ ይዤ መጣሁ። እዚህ ልወስደው ማለት ነው ከአዲስ አበባ መርዝ ይዤ መጣሁና ልክ አዲስ አበባ እንደደረሱ ዘመድ ላከልኝ ብር። መርፌውን ሰኞ ቀን ተወጋሁና እዚህ መጣሁ። መርዙን እንደያዝኩኝ ማለት ነው።
መርዙን ኪስ ይዘህ?
አዎ መጣሁና እዚህ ላይ የእግዚአብሔር ሰው ጆሮአችሁና ዓይናችሁ ተከፈተ ብሎ ቃል አወጣ። አሜን የተቀበለ አይኔ ዝም ብሎ ነው ቦገግ ያለ። በቃ ይሄኛው የሆነ ቦገግ ነው።
ኢየሱስ ጌታ ነው።
አሜን። ከዚያ በኋላ ልክ መሸብኝ። ሲመሽብኝ ሄድሁና እዚህ አስፋልት ዘንድ ማለት ነው የፎቶ አለ ለዚህ ላይ አዎ ፎቶ ፊት ለፊት አይ አንተ ሰይጣን የድሽቦዩ ላይ ማለት ነው የሆነ ክፍተት ድሽቦ ያገኘው መርዙ ማለት ነው ከትቸው ነስ
መርዙን እዛ ቦሌ መንገድ ላይ ያለው ታቤላ
አታቤላው ፊት ለፊት ፊት ለፊት እዚህ ላይ እያየህ ነው አሉት። አንተ ሰይጣን የእግዚአብሔር ሰው እያየ ስለሆነ ከትቼዋለሁ። ከዚያ በኋላ አንደኛው ምስክሬ፣ ሁለተኛው ምስክሬ ቤተሰብን ሁሉም ነገር ጨርሰናል። በቤት ኪራይ
ቆይ አንደኛውን ቆይ ጨርስ እንጂ እንዴ አይን ወከክ አለ
አንደኛውማ ወከክ አለ። በቃ ልክ በጣም የሚገርመኝ ከዚህ ስመጣ ራሱ የተወሰነ ትንሽ ቅሬታ ያለው ይመስላል ሌላ ቦታ ላይ። እዚህ ስመጣ ወገግ ነው የሚል በቃ ምንም እኔ ምን እንደሆነ ብዙ በጣም ነው የማመሰግነው። እግዚአብሔርን አመስግኑልኝ። እኔ ብዙ መናገር ስለማልችል ነው።
ክብር ለጌታ ይሁን። ቆይ ሁለተኛውን ሳትናገር የእናንተም ወከክ ይበል።
አሜን።
አይ ልተንብይ። ቆይ አቼካ ማራቫዲያ ማሳ እናንተም ጠላትም ያዘጋጀው መርዝ ዛሬ ይደፋል። መርዙ ይደፋል። መርዙ ይደፋል። መርዙ ይደፋል። ጠላት እያየ ይደፋል። በቴሌቪዥንም የሚያየኝ እዚህም ጉባኤ ውስጥ የተቀመጠ ማንኛው በእናንተ ላይ ጠላት የዘራው መርዝ አሁን ተደፋ። ከዓይናችሁ ላይ ሄደ። ከጆሮአችሁ ላይ ሄደ። ከሳምባ ላይ ሄደ። ከአንጀት ላይ ሄደ።
ሁለተኛው ልጆችን እዚህ ላይ ዶርም ተከራይቼ በቃ ምንም አማራጭ ስለሌለን ጌታን እንኳን አምልከን እዚህ ላይ መፍትሄ እንፈጥራለን ብለን አምስት ቤተሰብ ነን ኑ ብዬ ካመጣኋቸው በኋላ እዚህ ሀገርም አብራችሁ አትኖሩ ማለትና በአራት ቀኑ ማለት ነው አለያየን። በአራት ቀን እንግዲህ 4 ቀን ዶርም ገብተን አምስት ሰዎች ነን። ስንት ምን በመሰለ ቤት በሶስት መዝቦልድ በስንት ሲዝናኑ ያሉ ልጆች መጣው እዚያ ነው የወደቁ አቧራው ላይ ልጆች አሉ። አሁን ያው ቃል ታወጣለህ ያለ እግዚአብሔር ሰው እና አትኖሩም ብሎ ቁጭ ኧረ አትችልም አዲስ አበባ በቃ እንደው እንደ ክፍለ ሀገሩ አትችልም አሉት።
አወጣለሁ
ተወይ እባክህ አትችልም አሉት ስለው ወጣሁ እንዳረብሻቸው ብዬ ወጥቼ አልጋ ያዙኝ። አልጋ ያዙና የዛሬ ሳምንት መጣሁ እዚህ ላይ።
እሺ
የዛሬ ሳምንት መሰክራለሁ፣ ቤተሰብ ጋር ግን እቀላቀላለሁ። ግን ምንም አያዋጣህም አሉት ሰይጣን። ምንም በቃ እዚህ አዲስ አበባ ላይ እንደ ክፍለ ሀገር አትቀልድብኝም። ተው በቃ ሳምንት ለሳምንት አሉት፣ ለሳምንት አሉት። ልክ እንደዚያ ጦለት አድርጌ ሄዱኝ። ሰኞ መጣሁ። ሰኞ የዛሬ ሳምንት ጦለት ሳደርግ ልጅቱ እንትን ስትል አልቅሼ አላውቅም፣ አያስለቅሰኝም። የሆነ ያደርቀኝ ነበር። ሶስት ጊዜ ጠፍጠፍ ጠፍጠፍ አድርጌ አለቀስኩ። የዛሬ እና በጣም እንትን ስትል ያው ብዙ ስለማላውቅ ገና ትምህርቱን በደንብ ስላልወሰዱት ነው። ሁለት እጃቸውን ታስረው እየጠለዩ ነው ምናምን ስትል በቃ አበዱ። ምክንያቱም ችግር ደርሶባቸው ነጣ ለመውጣት አይል ተስፋ ያልቆረጡ እነሱ፣ እኔም ተስፋ አልቆርጥም ብዬ ማለት ነው። አበዱ። ልክ ሰኞ ደግሜ የመጣሁና ስልኬን ቻርጅ ስጠ ያልሁትና አለቀብኝ። እዚህ ሞላሁት። በዚህ ስልክ ቻርጁ ሳያልቅ ለምደውለው ሽማግሌው ማስማማት አለበት አሉ። ስጦልት ማለት ነው። ቻርጁ በዚህ ቤት ነው የተደረገ። በዚህ ስልክ ሳያልቅ በቃ ስምምነት ይሆናል አልሁና ጠለይ ጠለዩና መጨረሻ መሸም መቼም በጣም ወደዚህ አካባቢ በረንዳ ድሬ በሆነ ይሻለኝ ነበር። የዛን ጊዜ ተደስቻለሁ፣ ግን አዲሱ ገበያ ነው መሄድ። ውሳኔ ቃል ሳወጣ ቀጥታ ቦሌ መኪና መቆም አለበት አሉ። 2 ሰዓት ማለት ነው። መገናኛ መኪና ቆሞ እንዲጠብቀ አሉ። እኔ ብዙ ሀገሩን ስለማላውቀው። ሲቀጥል ሽሮ ቤቱ እንዳይዘጋ አሉ። ሲቀጥል አልጋ ቤቱ እንዳይዘጋ አሉ። አራት ቃል አወጣ።
አራት ቃል አወጣ።
አራት ቃል እዚህ ላይ ተንበርክኬ ማለት ነው።
አንደኛው ምንድን ነው? አንዱ
አንዱ ከቦሌ መኪና እንዳላጣ ቆሞ ይቆየኝ።
ሁለት
ከመገናኛ መኪና፣ ሶስት ሽሮ ቤት፣ አራተኛው አልጋ ቤቱ።
ሶስት።
ሰዓት ሄዳ ሰዓት ወሰንሁበት። በቃ ዝም ብዬ እንደ ፍርድ ቤት
እሺ
ወሰንሁበት። በቃ ጌታ ስላለ እንደ ፍርድ ቤት እኔ ዝም ብዬ በመብቴ በቃ እዚያ ተንበረከኩና
እንደ ፍርድ ቤት። እንደ ፍርድ ቤት ወሰንክበት። ኢየሱስ ጌታ ነው። እንደው እኮ አዲስ ጴንጤ መሆን ደስ ሲል መጽሐፍ እንዲህ ነው የሚለው፣ ከጽዮን ሕግ ይወጣል። ዛሬ እዚህ ትፈርድበታል።
አሜን።
ልክ ነህ እኮ። እሺ።
በጣም ነው የሚገርም። ሲቀጥል ሰድ መኪናዋ ቁማ እዚህ ቦሌ ላይ በቃ ግርም ነው እኮ የሚላችሁ ድረስ መግባት ነው። እንደገና መገናኛ የመጨረሻው ያው የህዝቡ አለ አይደል? ቆሞ ሲንቀሳቀስ አገኘሁት። ሽሮ ቤቱ ደግሞ ሰው እየወጣ ሲጠቀልል ከች በጣም ገረመ። አልጋ ቤቱ መኪና እያስከፈተች ማለት ነው። አልጋ ቤቱ ከፍቶ ዘበኛው ይጠብቃል። መኪናዋ ቀርባለች። ጥልቅ በፊት።
አረ ክብር ለጌታ።
ከዚያ በኋላ ሰኞ እንደዚህ አድርጌ ማክሰኞ እህቷ አለች እዚህ ላይ የጌታ ሰው በጌታ እንትን ያለች ከእሷ ቤት ታረቅን። ታርቀን እልልልል ስንል ሰይጣን የት ሄዶ ይከማቻል። አቤት አከራየን ሰውዬ ዘንዳ ታምር ነው የኛው ተራግፎ ካከራየን ዘንዳ ሄዶ ተጠራቅሞ ለካ እየጠበቀኝ ነው ደግሞ።
እሺ።
አንድ ሁለት ቀምሷል መሰለ። የዚያ ኋላ ብነድ አንደኛ ማህበርተኛ ስለነበርን አሁን በፊት ሳልናገር ነው የወጣው አይ ነው የመሰለኝ። በዚያም አኩርፎ ነው።
የምን ማህበር ነበራችሁ?
አመጠጡ ጋር ያው እሱም ጠጭ ነው እኛም ጠጭ የለዋል።
አንተ ወጣ።
እኔ ስወጣ አላመለከቱማ።
ኢየሱስ ነው ያስወጣ።
አዎ እና እሱ ዘንድ ተራግፎ ቆይቶስ እንዲያው አትገባም ብሎ ቁጭ ብሎ አዲስ እንግዳ ነገር መጣ። ምን ጉድ ነው? እንዴት አይነት ነገር ነው የመጣ? አትገባም በቃ ተመለሱና ከእህቷ ቤት አደርኩ። ሮብ ዋልኩ። ትላንትና ቤቱን የተከራየልን የእህቷ ባል ነው። ደወልሁና እርምጃ ሰጠሁት። ዛሬ ምስክርነት መጣና ትላንት ካልገባሁ ከንቱ ዛሬ አይሳካም። ጋሽ አሉት። በታምር አሁን የቤት ኪራይ የለን፣ አንድ ብር የለ፣ የዳቦ የለ። እንደገና እኔ አልጋ እንኳ እየከፈሉ አምስት ሰው አምስት ልጅ መጥቶ ወድቆ አሁን ዛሬ መግባት አለብኝ። በቃ ዛሬ ካልገባሁ ሙቼ እገኛለሁ አሉ። ወዲያው ሄዶ ሰውየውን አሳምኖ ግባ ላይ ምሽት እጀ ገባው። አለቀ ጉዳዩ።
ልጆችን ጥራልኝ፣
ልጆች አሉ። ልጆችን ባርክልኝ።
ጥራልኝ።
ኑ እስቲ በዚያ ይዘሻቸው ነው። ማርማር የመሰሉ ልጆች ናቸው። ማርማር የመሰሉ ህንድ አስመስዬ አሳድጌ አሁን እንዴት የአምስት ብር ስራ የለኝም። አሁን የአምስት ብር የቤት ኪራይ የለኝም።
ዛሬ ጠራዋለሁ። ኑ እዚህ ላይ ሁኑ። እውነትን ነው፣ ህንድ ነው የሚመስሉት።
ነበር። አሁን ነው የተጫወተኝ እንጂ አይችልም ደግሞ።
አይችልም፣ አይችልም፣ በዚህ ቤተሰብ ላይ ዛሬ በረከት እጠራለሁ።
አሜን።
ከዚህ ቀን በኋላ ምድረ በዳቸው ያበቃል።
አሜን።
ችግር ያበቃል።
አሜን።
ባዶነት ያበቃል።
አሜን።
ከየት መጣ የሚባል በረከት ወደ እናንተ ይግባ።
አሜን።
ማካቫዴጌቤንያስ።
አሜን።
ራፌዲ ካፓራባ።
አሜን።
ማሺባባጋባስ።
አሜን።
ከምስራቅ ጠራሁኝ።
አሜን።
ከምዕራብ ጠራሁኝ።
አሜን።
ከደቡብ ጠራሁ።
አሜን።
ከሰሜን ጠራሁ።
አሜን።
ከዚህ በፊት ሰርተህ የማታውቀው ስራ ተከፈተ።
አሜን።
እግዚአብሔር በኃይል ይባርካል።
አሜን።
ልጆችን በጣም ትልቅ ትምህርት ቤት ስታስተምራቸው አየሁ።
አሜን።
ሄባራፈካስ። እዚሁ አዲስ አበባ ከተማ ላይ ጌታ ቤት ይሰጣል።
አሜን።
አላሳፍርህም አለ።
አሜን።
አንገት አላስደፋህም አለ።
አሜን።
ይህ በቅርብ ይሆናል አለ።
አሜን። አሜን።
ጃማ ካባራፋዲያስ።
አሜን።
ልናገር፣ መንፈስ እያሳየ ነው።
አሜን።
ጠላት እያየ አንተ exporter ትሆናለህ።
አሜን። አሜን።
ምን እንደምትልክ አላቅም። ወደ ውጭ ስትልክ አየሁ።
አሜን።
እግዚአብሔር የዚህም ቤተሰብ ታሪክ ቀየረው።
አሜን።
የዚህም ቤተሰብ ታሪክ ቀየረው።
አሜን።
ትልቋ ልጅ በነጮች መካከል ዩኒቨርሲቲ ስትማር አየዋት።
አሜን።
ሄ
አሜን።
ሊፓራፌንያሳ።
አሜን።
በአጭር ዓመት ውስጥ ትለመናለህ እንጂ አትለምንም።
አሜን።
ይሁን አለ።
ሆነ።
ኑ ወደዚህ፣ ምልክት አረግባችኋል። Praise God. ሻካባጋባስ ራማ ያካማሳካ ኤፕራቫዲያማሳካ። የእግዚአብሔር ኃይል በር የሚከፍት።
አሜን።
ፐራቮ ሻካፓርቫዲያማስ ፕራቫዲያማስ ሻባጋቫዲያማስ። ኃይል፣ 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 ኃይል። ማካቫዲያማ በረከት የሚጠራ ኃይል ይሁን አለ። ያልኩት ነው የሚሆንባችሁ። ከፍ በሉልኝ።
እሺ፣ ስሜ ሄለን ነው። የመጣሁት ካስኮ ነው። አሁን በቅርብ ቀን መስክሬያለሁ። ከ15 ቀን በፊት ነው እንደዚሁ በአርብ አገልግሎት ላይ መስክሬ ነበር እና በዛው ምስክርነቴ ላይ ነብይ ሄኖክ እዚሁ ትንቢት ተናግሮኝ ነበር እና የተናገረው ትንቢት በጣም ቀን አልቆየም፣ ጊዜያት አልፈጁም እና የመሰከርኩት ምስክርነት ልጄ ጭንቀት ያመው ነበረ። ዱባይ ነው ያለውና ይጨነቃል ልጄና እዛ ጋር ፎቶ ይዤ አንተ ጠርተኸኝ ጸልዮልኝ ነበር። ከዚህ ይህንን ጭንቀት ከዚህ ከጭንቀት ተገላግያለሁ ብለዋል ብዬ እዚህ ጋር መሰከርኩኝ። እሱም ተነስቶ ትንቢት አወጣልኝና ትንቢት ቃል ተናገረኝ። የተናገረውም ቃል ምንድን ነበረ? በህይወቴ ብዙ በምድረ በዳ እንደማልፍ ነበረ እና ያ ምድረ በዳ ደግሞ እንደማትቸገሪ፣ ምድረ በዳው ከዚህ በኋላ አልፏል እያለ ነበረና ልጄ ወደ 19 ዓመቱ ነው። ከሄደ ደግሞ አመት አልፎታል። ምንም አይነት ነገር ከአባቱ ጋር ነው ያለው። ጥሩ ነገር ስላልነበረን ከአባቱ ጋር ምንም ልኮልኝም የሚያውቀው ነገር አልነበረም። ግን ያ ምድረ በዳ የነበረው ህይወት አልፏል፣ ቆሟል እንዳለኝ እውነት ነው። ልጄ ራሱ ወደ እኔ ገንዘብ እንዲልክ ሁሉ ሆኗል። ነብይ ከእንትን ካለልኝ በኋላ ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ። ሌላው ደግሞ በጣም ከ16 ዓመት በላይ ያመኝ ነበረ። እዚህ ጋር church ምናምን ሲጸለይልኝ ውስጤ አውሬ እንዳለ ነገር ነበረ የሚነገረኝ። ግን ሐኪም ቤትም ሄጃለሁ። ጨጓራ ነው የሚባለው፣ ምንም ይሄ ነው የሚባል ነገር የለም። ብዙ ቦታም ምንም ነገር በቃ በቀደም በጣም ታምሜ ሌሊቱን ነብይ ሄኖክ ስትጸልይ በሲኒ ውሃ ነው በቃ ከመጨነቄ የተነሳ በሲኒ ውሃ ይዤ አጠገቤ ቴሌቪዥኑ ላይ ነው አድርጌ ጠጣሁ። ከዛን ወዲህ ሁል ቀን እየተጨነኩ ማድረው አንዲትም ቀን ታምሜ አላቅም። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
16 ዓመት ነበር ያመመሽ።
ከዛ በላይ፣ ከዛ በላይ።
ሁል ቀን ነው የሚያምሽ።
ሁል ቀን ነው በቃ ሰላም የለኝም፣ ውስጤ ሰላም የለውም። እንዲህ ነው የሚበላኝ። የምጮህበት ጊዜ ሁሉ faint የማደርግበት ሁሉ ጊዜ ነበረና ከዛን ጊዜ ወዲህ እኔ የለም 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 አላውቀውም።
ከዚህም በኋላ ተመልሶ አይመጣም።
አሜን።
ይሁን አለ።
ሆነ።
ከአስመራ ነው የመጣሁት። ከ3 ዓመት በፊት ቻነል አልነበረም። እዚህ ጋር ከባለቤቴ መጥቼ እዚህ ሆነህ መድረክ ሆነህ ቃል ታወጣ ነበር እና ትንቢት ሰጠኸኝ። ቤትሽ ሀዘን አይገባም አልከኝ። እኛ ሰላም ነው ቤቱ የተውነውና ከዛ ሰዓቱን እንኳን ሳያልቅ ሲጠይቃቸው አስመራ ሲገባ የኔ ልጅ ልታገባ የሆነ ከነ ቤተሰብ ባልየው ትናገር ብላ መኪና ይዛ ሄደችና አደጋ አጋጠማት። ሰዓቱን የተናገርከው ሰዓት አሁን የሀዘን ደብዳቤ ይዞ የሄደ ሰይጣን እኔ ቀደድኩት ብለህ ሶፍት ነው የሰጠኸኝ፣ ተቀበልኩት በእምነትና ከዛ አስመራ ሲሄድ መኪናዋ ተጋጭታ ቆየች። ምንድን ነው ሲላት ትናንትና እንደዚህ ሆነ ያለች። ከሁለት እዚህ church ተካፍዬ በማግስቱ ነው የሄድኩት። ስንት ሰዓት ሲላት ሰዓቱ ስትነግረኝ ተደነቅኩትና ሰይጣን ላጠፋት ነው እቅድ ያወጣት። ከዛ ምን አልከኝ? በሱ ቃል ቤትሽ ሀዘን አይገባም ደስታ ነው የሚሆነው አልከኝ። ከዛ ከ6 ወር አገባች።
አሃ፣